እግዚአብሔር ስም የተባረከ ይሁን። እግዚአብሔር ለዚህ ቀን ስላደረሰኝና በፊታችሁ እንዲቆም ያደረገውን እግዚአብሔር ሁሉ ነገርን የሰራውን ለእግዚአብሔር መጀመሪያ ክብር ምስጋናን እሰጣለሁ።
አሜን።
እኔ እዚህ ህዳር 27 ላይ ስመጣ ምሳ ሰዓት ላይ እኔ ሳላስብ የሆነ ነገር ተፈጥሮ ነበር። ያ የተፈጠረው ነገር አይምሮዬ ላይ ትልቅ ጥያቄ ነው የፈጠረው። ለመምጣትም አላሰብኩም ነበር። ድንገት ሹልክ ብሎ እሱ ሲወጣ በቃ ብን ብዬ እየሮጥኩኝ መጣው እና የእግዚአብሔር ሰው ቃሉን አስተምሮ ሲጨርስ ልክ ወደ ጸሎቱ ሊገባ ስል የጀመራችሁትን ነገር በፈተና ውስጥ በወጀብ መካከል ትጨርሳላችሁ። አስተውሉ። ነገሩ አልጋ በአልጋ ይሆናል አይደለም እያልኳችሁ ያለው፣ በፈተና ውስጥ በነውጥ ውስጥ የጀመራችሁትን ነገር ትጨርሳላችሁ እያለ የእግዚአብሔር ሰው ድምፁን ከፍ አድርጎ እየጸለየ በዚህኛው በር ገባውና እዛ አካባቢ ቁጭ አልኩ። ልባችሁን ክፍት አድርጉ እጸልያለሁ እያለ በቃ ወዲያው እንደገባው የእግዚአብሔር ሰው ጸሎቱን ሲጀምር የሞት መናፍስቶች፣ ሉሲፈር፣ ቤታችሁ በድግምት በአይጥ የተወረረ በቃ እያለ ድምፁን ከፍ አድርጎ ሲጮህ ገና ከበር ሲገባ ልቤ ላይ የሆነ ነገር ደነገጥኩ። በቃ ዛሬ የኔ ቀን ነው፣ በቃ ይጸልይልኛል፣ እወድቃለሁ፣ መንፈሱ ይመታል የሚል እምነት ውስጥ ተሞላውና ቆምኩኝ። ሲጸለይ ጸሎት ሲጸለይ ቆሜ ነበረ። ስድስት ሰዎች በትዳር ምስጢር የምትወድቁት አላችሁ አለ የእግዚአብሔር ሰው። ከዛ ጸሎቱን ከፍ አድርጎ እየጸለየ እየጸለየ ሶስት ሰው ከወደቀ በኋላ አራተኛ ላይ መጨረሻ ላይ መንፈሱ ሊወድቅ ስል እንዴ ትምህርቷን ይስላል ስል በቃ ወደቅኩኝ። ትምህርቴን ከጀመርኩ በኋላ ማጥናት ያስጠለኛል፣ ትኩረት ሰጥቼ አላቅም። በቃ እንደው አቋርጣለሁ። ሰው ከዚህ በላይ የከፈለበትን የጀመረውን ነገር fail አድርጎ ወይ ያቋርጥ የለም እንደ ያልኩኝ ከራሴ ጋር እየተሟገድኩኝ ትምህርቴን ለካ የመንፈስ አሰራር ነው። እና ሌላ ተጨማሪ ደግሞ ዋናው ነገር አባቴ ከ5 ዓመት በፊት ሞቶ ነበረ። ያ አባቴ በህልሜ ላይ እየመጣ የሆነ መቃብር የሆነ ገደል አካባቢ እንሄዳለን። ምግብ ከሱ ጋር ቁጭ ብዬ እበላለሁ። የሆነ ስድስት አምስት የሆኑ ሰዎች አካፋ መዶሻ ነገር ይዘው ገደል ላይ ጉድጓድ ላይ አፈር ሲሞሉ ምናምን እንደዚህ ዞራለሁ። ከ6 ወር በፊት ደግሞ እርጉዝ ነፍሰ ጡር ነበርኩኝ። ያ ሁሌ በመንፈስ እየመጣ ስለሚያስጨንቀኝ የተጸነሰውን ጽንስ ዛሬ በቃ በእርግዝና ላይ ወይ ስትወልድ ወይ እርጉዝ ሆና በሰላም ሳትገለገል ሞቱ ተብሎ ከሚወሩ ሰዎች አንዷ እኔ ነኝ የሚሆነው ብዬ ለማንም አላወራም። በቃ ሁሌ እንደዚህ አይነት ነገር እያስጨነቀኝ ጊዜውን እያሳለፍኩ ሞት ብቻ ነው የሚታየኝ፣ ጨለማ ነው የሚታየኝ። የሞት መናፍስት ሉሲፈር እያለ ከፍ አድርጎ ድምፁን አንስቶ ሲጸልይ መንፈሱ ገና ደነገጠና ወደኩኝ። መጥቼ ተጸለየልኝ። የናዝሬት ድግምት ማለፍ የከለከለሽ የሞት መናፍስት ከዛ ነፃ ወጥተሻል ብሎ ግንባሬ ላይ ዘይቱን ረጨና ጸለየልኝ። ሁሉ ነገር ሰላም ሆነ። ቤት ውስጥ በድብቅ እኔ ሳላውቅ በድብቅ በቃ በትዳር ምስጢር በድብቅ እንደዚህ እየሄደ ያለው ነገር እግዚአብሔር ቀስ በቀስ ልቡን እየነካ እየፈታ እየተፈታ ግልጽ ግልጽ በመሆን በቃ እግዚአብሔር ለካ ሰርቷል ብዬ ድንገት ለካ እኔን ፍለጋ መጥቶ እዛ ጋር ዞር ብዬ ቆሜ ነበረ። ጸሎቱ እስኪያልቅ እዚህ ጋር ለቆሙ ሰዎች እግዚአብሔር ሰው ሲጸልይ ድንገት ግንባሩ ላይ ረጨና ተጸልዮለት ሄደ።
ማን?
ባለቤቴ። እና እግዚአብሔር ድንገት ስራውን ያ መንፈሱን ሊመታ ፈልጎ መጥቶ ማያውቀው ድንገት መጥቶ በቃ እግዚአብሔር ዛሬ ስራውን ሰርቷል። መንፈሱ ጭንቅላቱ ላይ አይደል ሰውን እንደዚህ አድርግ፣ እንደዚህ አትሁን፣ ለእሷ ወይ ድብቅ ሁን እያለ የሰውን ጭንቅላት አይደል የሚጠቀመው ጠላት፣ ጭንቅላቱን የእግዚአብሔር ሰው የጸለየበት ዘይት አግኝቷል እና ብዬ በቃ አሁን ከዚህ በኋላ ንጹህ ሰው ይሆናል ብዬ በቃ በውስጤ ደስታ ተሰምቶኝ ነበር። እግዚአብሔር ሁሉ ነገር እየፈታ እየፈታ በህልሜ ላይ መጥቶ ሞት የሚያሳየን ከአባቴ ጋር የሞተው አባቴ ጋር መገናኘት ቀርቷል። Assignment ተሰጥቶ ትኩረት ባለመስጠት ለካ እኔ ዝም ብሎ በቃ ላቋርጥ ነው ስላልተመቸኝ ነው ብዬ አይምሮዬን አሳምኜ የቀረው ትምህርቴን በዛን ሰሞን በቃ ኢሜል ጠይቄ ከትምህርት ቤት ጓደኞቼ ወሰድኩኝ። ፈተና ሄጄ ተፈተንኩ። ቀጥሎ ያለውን የምዝገባ ጊዜን ሲያወጡ ሄጄ ተመዘገብኩ። አይምሮዬ ላይ ትምህርቴን እየወደድኩ መጣው። ደስ እያለኝ መጣ። በቃ የሞት መንፈስ ተመታ። ይህን ሁሉን ያደረገው እግዚአብሔር ነው። ጌታ ስሙ ይክበር። በዚህ ቦታ ላይ በአጭር ሰዓት ቆመን ተናግረን እንደምናበቃው አይደለም። እግዚአብሔር ትልቅ ነው፣ ሰፊ ነው። በተለያየ ነገር የምታልፉ፣ የምትጨነቁ፣ በህልም በቃ እንደዚህ ሆኜ ቀራለሁ፣ መጨረሻዬ ሞት ነው፣ ነገር አበቃ አትበሉ፣ ተስፋ አትቁረጡ። በቃ ኑ ወደዚህ ተፈወሱ፣ ይጸልይላችኋል። ተፈወሱ። የሚፈውስ ጌታ፣ ነፃ የሚያወጣ፣ ከሞት የሚያድን፣ ከእስራታችን ሁሉ የሚፈታ ጌታ እዚህ አለ። ኑ ተፈወሱ፣ አምልጡ። እግዚአብሔር ይባርካችሁ። የእግዚአብሔርን ሰው እግዚአብሔር ዘመኑን ሕይወቱን ይባርክ። ቤቱ፣ ትዳሩ፣ ልጆቹ ሁሉ ይባርክ። የተባረከ ይሁን ዘመኑ፣ በቃ ረዥም ይሁን። ለእኛ እግዚአብሔር አንስቶ እኛ ከብዙ ነገር እንድናለን። በቃ ባይጸልይ እንደዚህ መተን የማናርፍበት ማንተርፍበት ወይ ጥፋት ጠላት በሚያዘጋጀው አእምሯችን እውነት ነው እንደዚህ ይሆናለሁ፣ ነገር ዛሬ ይበቃል፣ ነገ አከተመ እያልን ወይ መጥፋት ይሆናል ወይ የሆነ ተራ ሰው ሆነን ያሰብነው ሳይሳካ ከህልማችን ከራእያችን ምናምንቴ ሰው ሆነን ሩጠን መተን ግን እንድናርፍ፣ እንድንሰማ፣ የተስተካከለ መንገድ የትኛው እንደሆነ ለይተን እንድናውቅ እግዚአብሔር የእግዚአብሔርን ሰው ቀብቶ አስነስቶ በብዙ እየረዳን፣ በብዙ እየጠቀመን፣ የህይወት መንገድን እያሳየን የተስተካከለ ኑሮ እንድንኖር ያደረገው በእግዚአብሔር ሰው በኩል ነውና እግዚአብሔር የእግዚአብሔርን ሰው ዘመኑ የተባረከ ይሁን። ደስ ብሎኛል። በህልም በጣም የሚገርማችሁ ነገር እኔ የሚወደው ልብስ ቦርሳ ውስጥ አሁን አሁን ዛሬ ወይ ሳምንት ውስጥ 3 2 ቀን ውስጥ የሚቀያየረው ልብስ እዛ ደብቄ ሄዶ የደበኩትን አይጥ ፈልጎ ይበላል። በጣም ነው የሚጨነቀው። ልክ እኛ ስንተኛ መኝታ ላይ ስንወጣ ቀን ላይ አይታይም፣ የአይጥ ጉድጓድ ምናምን ከሌለበት ወይ ኮርኒስ ላይ ይጮሃል፣ ወይ ቁም ሳጥን ላይ፣ ወይ አልጋ ስር። መድኃኒት አይበላም። እንግዲህ በአይጥ ለእኔ ነው በቃ በዛም የዛን ሰዓት ደቂቃው የኔ ነበረ ማለት ነው። በቃ በአይጥ ቤታችሁ የተወረረባችሁ ስል በቃ እኔ ቤት ነው፣ እኔ ነኝ አልኩ እኔ። ከዛም በቃ አይጥ የሚባል አሁን የለም፣ ሰላም አሁን የለም። በቃ መጋረጃ በጣም የሚገርም ነው። ከአእምሮ በላይ እኔ በጣም ነው የሚደንቀኝ እንደዚህ አይነት በቃ የመንፈስ አሰራር መሆኑን ያወቅኩት በዛን ቀን ስጸልይ በቃ ዝም ብሎ ነው ወይ ምን ፈልጎ ነው፣ ምግብ ሲያጣ ነው እላለሁ እኔ እንደ ቀላል አድርጌ፣ ለካ በጣም ስፈተን ነበር። መጋረጃ እንደዚህ ግድግዳ ላይ ያረኩትን መጋረጃ እንዳለ ከስር በቃ ቅርጥፍጥፍ አድርጎ ከግማሽ ቆርጦ አይጥ በላ። እኔ በኢየሱስ ስም ምንድን ነው ይሄ ነገር ብዬ ትራስ አልጋ ላይ ወጥቶ የትራስ ጨርቅ አለ፣ የትራስ ጨርቁን ከጎንና ጎን ይበላል። ይህን አሁን ምን ትላላችሁ? በጣም የሚገርም ነው። የእንጀራ መሶብ ከስር እንደዚህ የአይጥ ጥርስ ይሄን ይበላል ብላችሁ ታስባላችሁ? የመንፈስ አሰራር ድግምት ነው። በቃ እግዚአብሔር መጥቷል። አይጥ የሚባል በቤቴ የለም አሁን። አልጋ ስር፣ ሳጥን ስር በቃ እንደዚህ የሚንኮሻኮሸው እንቅልፍ የሚነስ
ይሄ አይጥ በጣም ጎድቶሻል ማለት ነው።
እንዴ አይጥማ ጉዳቱን የመንፈስ አሰራር መሆኑ ከተጸለየልኝ በኋላ ነው እኔ በሰው ቤት
ምን ምንድን ነው የሚበላው?
የማይበላው ነገር የለም።
ኮምቦርሳቶ አልፎ ይበላል።
ከሳጥን ውስጥ አዎ፣ ይሄ ቢፌ ትንሽ ዕቃ ቲማቲም ምናምን የሚከትበት እሱን ከስር እንደዚህ ቆርጦ ውስጥ ገብቶ ይበላል። አሁን ይሄ ምንድን ነው? በጣም የሚገርም
ሌላው ደግሞ አንቺና ባለቤትሽ ስትተኙ
አዎ።
Okay፣ ምንድን ነው ይሄ ቀናተኛ አይጥ እታባቶ?
በቃ ሰው በእንቅልፍ ሰዓት እንኳን በሰላም መተኛት አንችልም። እውነት ወይ እሱ እ?
አይተሹ ታውቂያለሽ? ግን አይተሹ ታውቂያለሽ?
አይ አይጥን
አይተሹ እንዲህ ሲያደርግ አይተሹ ታውቂያለሽ ወይ? ተበሳጭተሽ ምን አርገሽ ታውቂያለሽ? በሱ
እንዴ አይቼዋለሁ። በቃ ኮሽ ፌስታል ያለበት ቦታ እሱ ያውቃል፣ ፌስታል የት እንዳለ እዛ ጋር ሄዶ በቃ ኮሽ
እሺ
ብቻ ድምፅ ተሰምቶ እኛ እንድንረበሽ እሱ ማይሆነው ማያደርገው ነገር የለም። ለካ ተልእኮ ነው እሱ ስራ። እግዚአብሔር በቃ አፍርሷል። ነፃ ወጥቻለሁ።
አሁን አለ ግን?
እ?
አለ ወይ አሁን?
ኧረ ድራሽ ምንም የለም ጭራሽ በቃ የለም።
እልልታ ጭብጨባ። ምን ትያቸዋለሽ? አይጥ ያስቸገራቸው ብዙ ሰዎች ይኖራሉ። የአይጥ መርዝ ይጠቀሙ፣ ፖሊስ ጣቢያ ያመልክቱ፣ ይቀናል ይበሉ ወይስ ምን ያሉ?
ምንም መፍትሄ ያለው እዚህ እግዚአብሔር ጋር ብቻ ነው። በቃ ኑ ይመታል፣ በቃል ወይ ይተላለፋል ወይ ሲጸለይ እንደዚህ ነፃ የሚወጣው። እውነት በጣም ነው የተፈተንኩት እና አይጥ ቤታችሁን በአይጥ የሚፈተኑ እግዚአብሔር እዚህ አለ። ብቻ እግዚአብሔር ከምንም አይነት በምንም አይነት ጥያቄ ውስጥ ሆናችሁ በምንም አይነት ሁኔታ ውስጥ ሆናችሁ ብቻ ኑ፣ እግዚአብሔር ይፈውሳል፣ ነፃ ያወጣል። እግዚአብሔር ትልቅ ነው።
አሜን።
አይምሯችንን፣ ልባችንን፣ ህይወታችንን፣ መንፈሳችንን ሁሉን እርፍ አድርጎ የሚያሳርፍ እግዚአብሔር እዚህ አለ።
አሜን።
ኑ በጌታ እረፉ።
አሜን።
እግዚአብሔርን አመልከዋለሁ። በህይወት ዘመኔ ሁሉ በፊቱ ከፊቱ አልጠፋም፣ አመልከዋለሁ እስከ ህይወቴ መጨረሻ ማለት ነው። እግዚአብሔርን እወደዋለሁ። ክብር ለእግዚአብሔር ብቻ ይሁን።
አሜን።